ስማ።
እሺ።
የሱፌ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ አራት class ጭቃ ቤት ኮርኒስ ወይንም ደግሞ ግድግዳ ቻክ ከነበረንዳ ምን ያክል material ይጨርሳል የሚለውን ይዤላችሁ የምቀርበው ማለት ነው። 120 ቆርቆሮ ቤት ጅብሰም ለመስራት ምን ያክል material ይፈልጋል፣ ጀሶ፣ ቃጫ እንዲሁም ሰጋቱራ ሌሎችም ማብሪያ ገመዶች ምናምን ምን ያክል ይጨርሳሉ የሚለውን ይዤላችሁ የምቀርበው ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንግዲህ ዛሬ የምገኘው በጃማ ደጎሎ ከተማ ላይ ነው። የጃማ ደጎሎ ላይ እንግዲህ ይህንን የመሰለ ቤት ዛሬ ተረክበን እቃ አስገብተናል። ዛሬ ስራ ጀምረናል። እሱን የማሳያችሁ ይሆናል ማለት ነው። እንግዲህ እንደምትመለከቱት ይሄ ጀሶ የግድግዳ ጀሶ እና የኮርኒስ ጀሶ፣ ቃጫ እንዲሁም ደግሞ ማብሪያ ገመድ ነው ያልኳችሁ። የጀሶም ደረጃ አለ። እዚህ ጋርም ሰጋቱራ አለን። እነዚህ በአጠቃላይ የሚያስፈልጉን ነው ማሳያችሁ ማለት ነው። እንግዲህ የአካባቢያችን የዋጋ ደረጃ ሊለያይ ይችላል። የጀሶ ጥራትና የጀሶ በየቦታው የሚመጣ ሊለያይ ይችላል። እዚህ ጋር ያስገባን ይሄ አረንጓዴው ኬሻ የምትመለከቱት ሙሉ ለሙሉ 250 ኪስ ነው። ጀሶ እንግዲህ የዚህ ጀሶ ስም ማለዳ ይባላል። ዋጋው 245 ብር ነው። እንግዲህ የጀሶ ጥራት የጠየቃችሁኝ ያላችሁ፣ ጀሶ ጥራት እንግዲህ አንደኛ፣ ሁለተኛ እንዲሁም ደግሞ ደረጃ ደረጃ ያለው አለ። ነገር ግን ጭቃ ቤት ላይ ያን ያክል side effect የለውም። ማንኛውንም ብናደርግ ሰጋቱራ በደንብ አድርገን መጠቀም እንዲሁም ደግሞ የአሰራራችን ደረጃ የስራው አሰራር ሊለያይ ይችላል እንጂ ምንም ነገር የሚፈጥረው ነገር የለም ማለት ነው። ይሄ እንግዲህ ማለዳ የሚባለው ጀሶ በጣም አሪፍ ነው። ለጭቃ ቤት በጣም የሚገርም ነው። እኛ አሁን እየሰራንበት ነው። እዚህ አካባቢ ላይ ጃማ አካባቢ ላይ የሚገኘው ጀሶ በአብዛኛው ይሄ ነው፣ ማለዳ የሚባለው ጀሶ ነው። በዚህ ነው እየሰራን የምንገኘው። በጣም አሪፍ ነው፣ የሚገርም ነው። ይሄ የምትመለከቱት አረንጓዴው እንግዲህ 250 ኪስ ጀሶ ነው። 250 ኪስ ነው። ያው class ኦቹ ጠበብ ያሉ ናቸው። እንደምትሉ class ኦቹን ማሳያችኋለሁኝ። ለግድግዳው 250 ኪስ አስገብተናል ማለት ነው። እዚህ ጋር ደግሞ ይሄ ቢጫው የምታዩት የቅርጻ ቅርጽ ነው። ለኮርኒስ የሚሆን ነው። ቦርድ ተመርቶ ለላይ ለጣራው የሚሆነው ማለት ነው። ይሄ ቢጫው የምታዩት ደግሞ 100 ኪስ 100 ከረጢት ነው ማለት ነው። ይሄ 100 ከረጢት ነው። እንግዲህ የዚህ የጀሶ ጥራት እንዴት ነው፣ ምን ያክል ነው፣ በዚህ ቢሰራስ ምናምን የምትሉ አላችሁ። የጀሶ ጥራት እንግዲህ በአብዛኛው ደረጃ ደረጃ አለው። እያንዳንዱ የሆነ የራሱ የሆነ የጀሶ ጥራት አለ። እሱን በፈለግነው አይነት መልኩ ማድረግ እንችላለን። እንደገናም ደግሞ ስራ ስንሰራ በፈለግነው አይነት ጀሶ ማድረግ ሁኖ አሰራራችንን በስነ ስርዓት መጠቀም አለብን ማለት ነው። እንግዲህ ይሄ ጀሶ እንደምናየው ትንሽ ከ WGN እንዲሁም ደግሞ ከ MG ደረጃ ሁለተኛ ደረጃ ላይ ያለ ነው ማለት ነው። እና ይህንን እንግዲህ የምናደርገው ሰጋቱራ በደንብ እንጠቀማለን ማለት ነው። በአካባቢው ላይ WGN ወይም MG ስለሌለን በዚህ ጀሶ ተጠቅመን ይህንን ሰጋቱራውን በርከት አድርገን እንሰራለን ማለት ነው። ይሄ ሰጋቱራ እንግዲህ የምታዩት የጣውላ ፍቅፋቂ ነው። ይህንን በጣም በርካታ ነው የምንጠቀመው ለዚህ ቤት እንግዲህ ያስገባ ነው 20 ኩንታል ሰጋቱራ ነው ማለት ነው። 20 ኩንታል ሰጋቱራ እንጠቀማለን ማለት ነው። በጣም በደንብ ጀሶ ሳይበዛ ሰጋቱራውን በርከት አድርገን ነው የምንሰራው። ይህን እንግዲህ ግድግዳው ልክክ አድርገን እኩል level እስከሚመጣ ድረስ ይሰራል ማለት ነው። ሌላ እንግዲህ ቃጫ፣ ይሄ ቃጫ ቦለሉ አለ። ቃጫ እንግዲህ እንደ አጠቃቀማችን ነው። የቤት አጠቃቀማችን ወይም አሰራራችን ሊለያይ ይችላል። የምንጠቀመው ቃጫ ምርት ስናመርት እንዲሁም ደግሞ ከላይ ስንሰራ ስንጠልፍ የምንጠቀመው ነገሮች ይወስናል ማለት ነው። እንደገናም ደግሞ በር ላይ ምናምን የምንጠቀማቸው ዲዛይኖች እነሱ ጠርዝ ምናምን እንደነሱ ይወሰናል። እኛ አሁን እንግዲህ በአብዛኛው እኛ ስራችን ስንሰራ ቃጫ በደንብ እንጠቀማለን። ለጅብሰሙ ቃጫ ህይወቱም ቃጫ ስለሆነ ቃጫ በደንብ ስለምንጠቀም 80 እስከ 100 ኪሎ ድረስ እንጠቀማለን ለአንድ ቤት ማለት ነው። ከ80 እስከ 100 ኪሎ ድረስ። ያንን የምናደርገው ዲዛይን ብዙ የማይበዛ ከሆነ 80 ኪሎ፣ ዲዛይን በደንብ የምንጠቀም ከሆነ 100 ኪሎ ይፈጃል ማለት ነው ቃጫ። ይሄ ቃጫ የምታዩት 100 ኪሎ አንጥተናል ማለት ነው። ይሄ አሁን ለጊዜው አሪፍ ቃጫ ስላልመጣለን ይሄን አንተን ነው፣ 100 ኪሎ ይሄ ይፈጃል ማለት ነው።
ሌላ እንግዲህ ምን አለ? Conduit ማለት ይሄ ነው። እንግዲህ ይሄ ማብሪያት አሁን እንደምትመለከቱት ምንም የተዘረጋ የለም። መጀመሪያ ላይ አልዘረጉትም እነሱ። እንግዲህ ይሄ የተዘረጋው ገመድ በቂ አይደለም ማለት ነው። አሁን ይሄ class ዋና አምፖል አለ፣ shadow አለ፣ ስቶፍ እንጠቀማለን። እሱን ስንጠቀም የሁሉም ማብሪያ ማጥፊያ አንድ ላይ ስለማይሆን ሶኬት ስለምንጠቀም ይህንን እየቆረቆርን ግድግዳው እየተቆረቆረ በዚህ ጋር ይቀበራል ማለት ነው። እንደገና ከላይም ያለው ባዶ እንዳይሆን ይሄ ሙሉ ለሙሉ በዚህ ይደረጋል ማለት ነው። ከላይ ያለው ጣራው ላይ በዚህ ይደረጋል። እሱንም እየሰራን የማሳያችሁ ይሆናል። ይሄን እንግዲህ 50 እስከ 40 ድረስ ይፈጃል። እንዳጠቃቀማችን ነው፣ እንደ ቤቱ ሁኔታ ነው። ከ40 እስከ 50 አካባቢ ድረስ ይፈጃል። 40 ገዝተናል። አሁን ለአራት class ቤት ለ120 ቆርቆሮ 40 ወይም 50 ይፈጃል ማለት ነው። ሌላ እንግዲህ እስካቶላ ነው። ይሄ እነዚህ እስካቶላዎች ለእንትን ላይ የሚቀመጡ ናቸው። ማብሪያ ማጥፊያ ላይ እና ሶኬት ላይ የሚቀመጡ ናቸው። እነዚህም እንደ ቤታችን ብዛትና እንደምንጠቀመው ይወስናል። ለዚህ ቤት የተጠቀምነው 30 ነው። 30 ሶኬት እና ማብሪያ ማጥፊያውና ሶኬቱ አድርጎ 30 ፍሬ ማለት ነው። ሲቀጥል እንግዲህ ማብሪያ ገመድ ነው። ዋና ትልቁ ስራ ማብሪያ ገመድ ነው። ይሄ ማብሪያ ገመድ የዚህ የማብሪያ ገመድ እንግዲህ እያንዳንዱ ለቤታችን ስንጠቀም እንደምንጠቀመው ዲዛይን ይወስናል። የምንጠቀመው የጅፕሰም ዲዛይን አምፖሎች ወይም ደግሞ የስቶኮች ብዛት እንደሱ ይወስናል ማለት ነው፣ የብዛትና የማነሱ። ነገር ግን አሁን ይህን ቤት እጅግ ብዙ decor ባልበዛበት ነው የምንጠቀመው። ሳሎንና መኝታ ቤት ነው decor በጣም ይኑረው የተባለው። የተቀረ ብዙ ምን አንጠቀም የሚል ፍላጎት አላቸው ባለቤቶቹ። አምስት ጥቅል ይፈጃል ማለት ነው። ይሄ 1.5 ሶስት ጥቅል፣ 2.5 ሁለት ጥቅል ይፈጃል ማለት 2.5 ለሶኬት ነው። ይሄ ለማብሪያና ለማጥፊያ ነው የሚያገለግለን ማለት ነው። የዚህ ዋጋ እንግዲህ 1.5 ጃማ ላይ ባለ ሂሳብ የምሰራላችሁ ደሴ 1500 ብር ነው። እዚህ ጃማ ደጎሎ 1600 ብር ነው የዚህ ሂሳብ የአንዱ ሂሳብ ማለት ነው። 2.5ቱ ደግሞ 2000 2.5ቱ 2600 ብር ነው። በዚህ ይሸጣል ማለት ነው። ሌላ ቦታ ላይ 2550 ምናምን አለ። በእንደዚህ ዋጋ ይሸጣል ማለት ነው። እና የጀሶ ዋጋ እንግዲህ ምን ብያቸዋለሁ? 245 ብር ነው ብያቸዋለሁኝ። የሰጋቱራ ዋጋ ማንኛውም ቦታ ላይ አንድ ነው፣ 350 ብር ነው። የቃጫ ዋጋ ደግሞ 200 ብር ነው። የሌላ የማብሪያ ገመድ ነግሬያቸዋለሁ። ይሄ conduit 18 ብር አካባቢ ነው። ይሄኛው 15 ብር ነው። እያንዳንዱ እንግዲህ የምትመለከቱት ይህንን አንዷን class ሰጥ አድርጎታል ማለት ነው። ይሄ እንግዲህ የወሰደው ብር በአጠቃላይ ምን ያክል ብር ወሰደ የሚለው ነው የሚያነጋግረን ማለት ነው። ይህን እንግዲህ እንዳለ ሙሉ ለሙሉ ለመግዛት ከነ መኪና ከነ ምናምን ከነ ሁሉ ነገር 150 ሺህ ብር ጨርሷል ማለት ነው። ለአንድ ቤት ለማበጃጀት እንግዲህ material አቅራጡን ለመግዛት ብቻ ከቀለም ውጭ 150 ሺህ ብር ያስፈልጋል ማለት ነው። ያም ማለት እንግዲህ እንደ ቤታችን ሊወስን ይችላል። አሁን ይሄ ትንሽ ሙሊት የሚጠይቅ ቤት ነው። እሱ ሙሊቱ ጋራ ምናምን ተደርጎ ነው ይሄን ያክል 250 ኪስ የፈጀው። እስከ 200 ኪስ ሊበቃ ይችላል። እንግዲህ በአጠቃላይ ወደ 150 ሺህ ብር ድረስ ከወዛደር እስከ ምናምን ሙሉ ፈጅቷል ማለት ነው። እሱንም እያንዳንዱ ሂሳብ ለማግኘት ከፈለጋችሁ ቤታችሁ እንደ ቤታችሁ አይታችሁ በምፈልጉት አይነት ሂሳብ መስራት ትችላላችሁ ማለት ነው። እንደገናም ደግሞ ቤታችሁን ስትሰሩ ከዚህ በኋላ እኛም ባንሰራላችሁ እንኳን ሌላም ሰው ቢሰራው ሂሳቡን ሰርታችሁ ማግኘት ትችላላችሁ ማለት ነው። ውድና የተከበራችሁ እና እዚህ ላይ እንግዲህ ማለት የምፈልገው ነገር እንትን ጅፕሰም ስራ ስንጠቀም በማንኛውም አይነት መልኩ ሆነ በየትኛውም አይነት ብንሰራ የምንሰራው ስራዎች ይወስናል ማለት ነው። አሁን 250 ኪስ ተብሎ ሊተመን አይችልም። ለመሰላችሁ የግድግዳችሁ ሁኔታ ወይም የቤታችሁ ሁኔታ ነው የሚወስነው ማለት ነው። እሱ በጣም ጭቃ ሲመረግ በደንብ በስነ ስርዓት ከተመረገ ሳይለሰን ራሱ ልጥፉን በስነ ስርዓት ከተለጠፈ ምንም የሚያመጣው ችግር የለም ማለት ነው። ጀሶም አይበላንም፣ material አቅራጥ አይወስድም ማለት ነው። ሊቀንስልን ይችላል። እሱ ደግሞ ገባ ወጣ ከሆነ እሱን እኩል level በምናመጣበት ሰዓት ጀሶ ስለሚበላል ሰጋቱራም ስለሚበላ material ይጨምራል ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች እንግዲህ በጠየቃችሁን መልኩ አዳዲስ ስራዎችን እንዲሁም ደግሞ ነው ጃማ አካባቢ ላይ ያላችሁ ማሰራት የፈለጋችሁ በዚሁ መስመር አናግሩን። አሁን እስከ 15 ቀን ወይም እስከ 20 ቀን አካባቢ ድረስ ጃማ ላይ እንቆያለን። በዚህ ሰሞን ላይ እንግዲህ ማሰራት የፈለጋችሁ፣ ጃማ አይሄድልንም ብላችሁ ያሰባችሁ በዚሁ አጋጣሚ እኛ ልታናግሩን ትችላላችሁ። ማንኛውም ስራ እንሰራላችኋለን። ቤት ማስገንባት እንዲሁም ደግሞ ጅብሰም ማስበጃጀት የፈለጋችሁ፣ እንዲሁም አዲስ ቤት ማሰራት የፈለጋችሁ፣ እንዲሁም ቦታም ደግሞ የተለያየ ለመግዛትም ለመሸጥም የፈለጋችሁ በዚሁ አጋጣሚ ያናግሩን። አሁን ጃማ ላይ ነው የምንገኘው። ጃማ ላይ ያላችሁ ሰዎች አሁን ማናገር ትችላላችሁ። እድሉ ለእናንተ ነው ማለት ነው፣ እንዳያመልጣችሁ። ይህንን ቪዲዮ ለሌሎችም share እና subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ።